አጠር አጠር ያለ ዜና ወደምናቀርብበት ቻናል በሰላም መጣችሁ። ዛሬ ከምናቀርበው መካከል ያው እንደምታውቁት በቅርቡ በኢትዮጵያ በደቡብ ክልል በጎፋ ዞን ያው በደረሰው የመሬት ናዳ ምክንያት ትንሽ ሰዎቻችንን አጥተናል። ያው ትንሽ አይባልም፣ ያው ቁጥራዊ መረጃ እስካሁን ድረስ ይፋ አልሆነም። የኮሚኒኬሽን ሚዲያ ዳይሬክተሩ የጎፋ አቶ ገነነ እንደሻው ያው ቁፋሮ እንደቀጠለ ተናግረዋል። የደረሰባቸው ሰዎች ቁጥር በሚጠይቁበት ጊዜ ያው ተገምግሞ ከአንድ ቋት መረጃ መውጣት አለበት በሚል exactly number of ተጎጂዎቹን አልተናገሩም። ያው ከ200 ከ300 እንደዘለለ ነው የሚናገሩ አንዳንድ መረጃዎች የሚያወሩት። በመጀመሪያ ላይ ሶስት ቤቶች ላይ ነበር አደጋው የደረሰው። እየቆየ ግን ሶስት ቤቶች ውስጥ ስድስት ብቻ ነበር መጀመሪያ የሞተው። ያው እየቆየ አካባቢ ውስጥ ማህበረሰብ እነሱን ለመርዳት የመጣ ነበር። እንዲሁም በዛው አካባቢ ላይ የነበሩ 12 ቤቶች ሌላም ጉዳት እንደደረሰባቸው እንግዲህ ተነግሯል። አካባቢው ለማሽን ይከብዳል። ስለዚህ ያው በሰው ኃይል በደንብ እርዳታ ለማድረግ እየሞከሩ ነው። ስለዚህ ያው እንግዲህ እኛም በተቻለው አቅም የምንችለውን እርዳታ እንድናደርግ እንግዲህ እኛም እንጠይቃለን። ያው በተለያየ account አለ። እሱን መረጃ በመሰብሰብ ለጎፋ ለወንድሞቻችን የምንችለውን እርዳታ እንድናደርግ እንግዲህ በቻናሌ ስም እጠይቃለሁ። ወደ ቀጣይ ዜና ስንሄድ እንግዲህ በዚሁ በጎፋ በደረሰው ህዝባችን ላይ በደረሰው የጉዳት ምክንያት የ3 ቀን የጊዜ አዋጅ ታውጇል። ዛሬም በጀመረው ብሔራዊ ሀዘን በጎፋ ዞን ጎፋ ወረዳ ቄንቾ ሻቻ ጎዚዲ ቀበሌ በሚባል የመሬት መንሸራተት አደጋ ህይወታቸው ላጡ ወንድሞቻችን ወይም ለተጎዱ ወገኖቻችን ይታሰባል በመባል ለ3 ቀናት ያህል የብሔራዊ ሀዘን ታውጇል። ስለዚህ በሁሉም የኢትዮጵያ መርከቦች እንዲሁም በሁሉም በሀገሪቱ ግዛቶች በኢትዮጵያ ኤምባሲ፣ ቆንስላ ጽሕፈት ቤቶች የሰንደቅ ዓላማው ዝቅ ብሎ እንዲውለበለብ እንግዲህ ያው ተወስኗል ማለት ነው። ወደሚቀጥለው ዜና ስንሄድ ያው ከፊታችን ሰኞ ጀምሮ የምሽት በረራ እንጀምራለን ሲል የኢትዮጵያ ኤርላይንስ ተናግሯል። የኢትዮጵያ ኤርላይንስ ከሰኞ ማለትም ከሐምሌ 22 ጀምሮ ከአዲስ አበባ ወደ መቀሌ እንዲሁም ከመቀሌ ወደ አዲስ አበባ የምሽት በረራዎችን እንሰጣለን ብለዋል። ከዚህ በፊት የኢትዮጵያ ኤርላይንስ የሚታወቀው የቀን በረራዎችን በመስጠት ነበር። Local ላይ፣ local ማለት እዛው ሀገራችን ውስጥ በሚደረግ በረራ so number of ተጠቃሚዎች እየበዙ በመምጣታቸው የተነሳ እንግዲህ የሌሊትን በረራ ጀምራለሁ በማለት አሳውቋል ማለት ነው። ወደ ቀጣይ መረጃ በምንመጣበት ጊዜ ያው በዚህ በመሬት መንሸራተት ጉዳት ለደረሰባቸው ኢትዮጵያውያን የመሬት ድጋፍ ላከች። 70 ቶን ምግብ ያክል ሰብአዊ ድጋፍ አቡዳቢ ልካለች። የሰብአዊ ድጋፍ የተላከው የሀገሪቱ ፕሬዚዳንት ሼክ የሆኑት መሐመድ ቢን ዛይድ አልናህያን ቀጥታ ትዕዛዝ ነው ተብሏል። ስለዚህ ለመሬት እንግዲህ መንሸራተት ጉዳት ለደረሰባቸው ቤተሰቦች መጽናናትን እየተመኘን እንደዚህ አይነት ድጋፎች እንዲቀጥሉ እንግዲህ እኛም በቻናላችን ስም እንጠይቃለን። የመጨረሻ ዜና የሚሆነው የኬንያው ፕሬዚዳንት በመሬት መንሸራተት ሕይወታቸውን ላጡ ወገኖቻችን የተሰማቸውን ሐዘን ገልጸዋል። የኬንያው ፕሬዚዳንት ዊሊያም ሩቶ እንግዲህ በደቡብ ኢትዮጵያ ዞን በጎፋ በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ሰዎች የተሰማቸውን ሐዘን ገልጿል። እንዲሁም ለሟች ቤተሰቦች፣ ጉዳት ለደረሰባቸው ሰዎች መጽናናትን እንመኛለን ብለዋል። በመጨረሻም የኬንያ ከኢትዮጵያ ሕዝብና መንግስት ጎን መሆኗን እናረጋግጣለን ብለዋል። እንግዲህ ለበለጠ መረጃ ቻናላችንን subscribe አድርጉ፣ አትጥፉ። ቆንጆ ቆንጆ ዜና የሚሆን ዜና የምናቀርብላችሁ ቻናላችን ነው። መልካም።